የዋሻዋ ንግስትን አመስግኑልኝ። በማርያም የኔ ደስታ ወደ እናንተም ይምጣ። በእኔ ቤት የገባች እመቤቴ በእናንተም ቤት ትግባ። በእኔ ቤት የገባ አማኑኤል መድኃኔዓለም ኢየሱስ ክርስቶስ በእናንተም ቤት ይግባ። ትላንት የሆነ ቪዲዮ እያስተላለፍኩላችሁ ነበረ። ዛሬ ግን እጅጉን የተደሰትኩበትን ላስተላልፍላችሁ። ከዛ በፊት ይሄን መዝሙር ልጋብዝላችሁ።
ሁሌ እጠራሻለሁ፣ እኔስ ተስፋ አልቆርጥም፣ ሁሌ እጠራሻለሁ፣
አዛኝቷ
አንቺን ይዣለሁ፣
የስውሯ አንቺን ይዣለሁ። በማርያም ይህን ቪዲዮ ለሁሉ share አድርጉት፣ ለሁሉም share አድርጉት። ደስ ብሎኛል ዛሬ።
ዙሪያዬ ሲጨልም ብርሃን ሆንሽኝ፣ ወዳጅም ሲከዳኝ አለሁ አልሽኝ፣ ወዳጅም ሲከዳኝ አለሁ አልሽኝ፣ ሕይወቴን ከጥልቁ አልመለስም። ቀና ቀና ያልኩት በምልጃሽ ነው። ቀና ቀና ያልኩት በምልጃሽ ነው።
እስኪ እልል በሉ።
ተስፋ አልቆርጥም፣ ሁሌ እጠራሻለሁ። እኔስ ተስፋ አልቆርጥም፣ ሁሌ እጠራሻለሁ።
አዛኝቷ አንቺን ይዣለሁ፣ አሳርጊኝ ያንቺን ይዣለሁ። እግዚአብሔር ይመስገን። ዛሬ በምን ደስ እንዳለ ልንገራችሁ። ሁልጊዜ እግዚአብሔርን የጠየቀ ሰው የሚያጣው ነገር ምንም የለም። ምናልባት ዲያብሎስ ለራሱ ጊዜና ሰዓት መፈተኛ ስራዎችን ይሰራል፣ እግዚአብሔር ደግሞ ያሻግራል። የያዝነው የመድኃኔዓለምን የኢየሱስ ክርስቶስ እናት ድንግል ማርያምን ነው። እኔ የያዝኩት እሷን ነው፣ እናንተም ያዟት። በመከራችሁ በጭንቃችሁ ሰዓት እሷ ከጎናችሁ ትሁን። በእኔ ቤት የገባ መድኃኔዓለም በእናንተም ቤት ይግባ። ዛሬ ምን እንደተከሰተ ልንገራችሁ። ያው ትላንትና ቅንጭብ ቅንጭብ እያረኩ ነግራችኋለሁ። እጅጉን ፈተናና መከራ ውስጥ ነበርኩኝ። ነገር ግን ዛሬ እመቤቴን የአቡነ ተክለ ሃይማኖት አምላክ፣ የአቡነ ገብረ መንፈስ ቅዱስ አምላክ፣ የአቡነ እስትንፋሰ ክርስቶስ አምላክ እባክህን ለእኔም ተለመነኝ በቃ በለኝ ብዬ በጣም ጠይቄው ነበረ። ለምን ከእኔም ሰራተኞቼ ሳይቀሩ በጣም ተጨንቀው ነበር። እዚህ ቦታ የቆምኩበት እዚህ ቦታ ላይ ቪዲዮ ለመስራት የፈለግኩት ለብዙዎች ባይታይም እዚህ ቦታ ላይ እጅግ በርካታ ዝንብ ነበር ያልኳቸው ይሄ ቦታ ነበረ። በቃ እዚህ ጋር ነበር የሚሽከረከሩት። ምን ብዬ ልንገራችሁ፣ እጅግ አስጸያፊ። ግን እግዚአብሔር ደግ አምላክ ነው። ድመቶች ላይ ተጥለዋል፣ አይጥ ተጥሏል። ይበልጡን ደግሞ ዝንብ ነበር የበዛው። ከዛ በተረፈ ደግሞ ስልኬ ለሰከንድ አይጠራም። በቃ ቢጠራ በስራ ጉዳይ ማንንም አላወራም። መቼ ከነሐሴ 16 በኋላ፣ ከነሐሴ 21 በኋላ በቃ ሙሉ በሙሉ ነገሮች እየተበላሹ መጥተዋል። እኔ ግን ሁልጊዜ እግዚአብሔርን አመሰግነዋለሁ። የኢዮብን ትዕግስት በጥፍሬ ቆሻሻ የምታክል ስጠኝ፣ በትዕግስት እጠብቅሃለሁ አምላኬ ብዬ ሁልጊዜ ጠይቀዋለሁ። ዛሬ ጠዋት ግን ማርያምን በጣም ለምኜ ነበር። አምላኬ አይበቃኝም ወይ? ቅዱስ ሚካኤል አንተ ከሰማይ የወረወርከው ጥላ ዲያብሎስ ከኔ ቤት ማስወጣት ያቅትሃል ወይ? ቅዱስ ገብርኤል ሶስቱን ሕፃናት ከእሳተ ነበልባል ያወጣ እኔን ከዲያብሎስ ስራ፣ ከጠንቋይ ከደብተራው ሴራ፣ ከዛ ውላጁ ከመተቱ እኔን ማውጣት ያቅትሃል ወይ? እባክህን ነገሮች በጣም ጨንቀውኛል ብዬ ቅዱስ ገብርኤልንም ቅዱስ ሚካኤልንም አቅፌ እንደዚህ ይዤ እመቤቴ ከአንቺ ጋራ ሆነሽ ከአንቺ ጋራ ሆነው ሁሉም ይግቡ በቤቴ፣ እኔ ደከመኝ አሁንም ብዬ እጅጉን ጠይቂያት ነበረ። ዛሬ አርብ ነው። አቡነ ተክለ ሃይማኖት ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ሄጄ አስቀድሼ ልክ አስቀድሼ ስወጣ ስልኬ ጮኸ። ከዛ በፊት አምላኬ ብየዋለሁኝ። ቅዳሴም ላይ ቆሜ አምላኬ አንተ በር ስትከፍት የበር ቁልፍ የለህም፣ ክችልችል አይልም። አንተ መንገዶችን ስትጠርግ ምንም አይነት ነገር አትፈልግም። እባክህን ስለ እናትህ ስለ ቅድስት ድንግል ማርያም ብለህ ተለመነኝ፣ እኔን ልጅህን ጎብኘኝ እባክህ። ነገሮች ሁሉ እያጨለመው ነው ዲያብሎስ፣ አንተ ደግሞ የብርሃን አምላክ ነህ ብዬ ቅዳሴ ላይ ቆሜ ጠይቄው ነበረ። ከቅዳሴ ስወጣ ግን ስልኬ ሲጮህ ቀጥታ መጀመሪያ የመድኃኔ ዓለም የኢየሱስ ክርስቶስ የሾህ አክሊል የተደፋበት ስዕል አድኖ ነበርና እዛ ስዕል አድኖ ላይ ቆሙ። አምላክ ይሄን ስልክ የማነሳው በጎ ነገር ልታሰማኝ ነው ብዬ hello ስል አቤት አሉ። እንዴት ነሽ? ሰላም ነሽ ሮሚ ምናምን ተባባልን። ሰላምታውን ከተለዋወጥን በኋላ በ27 ለመድኃኔ ዓለም አራት አገልግል ሰርተሽ ዝክር ይዘን እንድንሄድ ነው መቄዶንያ ሲለኝ ማርያምን በጣም ነው ደስ ያለኝ። ወይ ስራ ወይ ገንዘቡ ምኑ አይደለም፣ ግን የዲያብሎስ ስራ መክሸፍ አለበት። ማርያምን ነው የምነግራችሁ። ከዛ በጣም ደስ አለኝ። አባቴ አማኑኤል አንተ ደግ ነህ፣ የድንግል ማርያም ልጅ በቀራንዮ መስቀል የተሰቀልክ የጠየቁህን የማትነሳ አምላክ አንተ ነህ፣ ክብር ሁሉ ለአንተ ይሁን ብዬ አመስግኜ ወደ ቤቴ ከመጣ በኋላ ሌሎችም እንዲሁ ለዝክር ነው የምንፈልገው ሮሚ ያገልግል ስልኬ ሙሉ በሙሉ ተከፈተ አትሉ ተከፈተ። እግዚአብሔር በራችሁን የተዘጋ ቤት ሲከፍት እንደዚህ ነው፣ እንደዚህ ነው። ቁልፍ የለውም፣ ቀጥታ ይከፍታል። እመቤቴ እኔ ለሰዎች ቆሜ ስሄድ ምናምን ስል ከሰዎች ጋር ባለው ነገር ደስተኛና ነገሮች የተስተካከሉልኝ ይመስላችኋል። አዎ በእግዚአብሔር የተስተካከለልኝ ነው። በጠላት ዲያብሎስ ደግሞ ብዙ ፈተናዎችን የሚያመጣ ጠላት ዲያብሎስ ነውና እግዚአብሔር ይመስገን። አምላኬን እልል ብላችሁ አመስግኑልኝ። ዛሬ ደግሞ ለእመቤቴ ለስውሯ ማርያም 41,000 ብርና 6500 ምናምን ብር የክብሯን መገለጫ ከወደ ዱባይና ከሳውዲ አረቢያ ከቤይሩትና ከሳውዲ አረቢያ ተልኮላታል። እመቤቴ ምስጋና ላንቺ ይሁን። እንኳን ሌላው ድምፄ አልተቀየረባችሁ፣ እልልታው አልተመለሰም። እልልታዬን ሁሉ ተወስዶ ነበርና እግዚአብሔር ይመስገን። ነገም ዛሬም ሁልጊዜ ነፍስ ከስጋዬ እስክትለይ ድረስ አምላኬን እንዳመሰግነው የአቡነ ሀብተ ማርያምን አምላክ፣ የአቡነ እስትንፋሰ ክርስቶስን አምላክ፣ የአቡነ ሀብተ ማርያምን የእንደው የጻድቃን የሰማዕታቶችን አምላክ፣ የደጋጎቹን አምላክ ኢየሱስ ክርስቶስን እንዳመሰግን አምላኬ ይርዳኝ። እመቤቴ የስውሯ የዘርዓ ያዕቆብ እመቤቴ የዋሻዋ ንግሥት ለአባ ኤፍሬም ለአባ ሕርያቆስ የተለመነች ለእኔ ለደካማዋ ልጇ በኃጢአት ለታሰረችው በዳቢሎስ ለታሰረችው እንቆቅልሼን ፈታ ነገሮቼን አስተካክላ ይኸው በፊታችሁ ቆሜያለሁ። እልል ብላችሁ አመስግኑ። በእኔ ቤት የገባ ደስታ በእናንተ ቤት ይግባ። ደስ ብሎኛል። እግዚአብሔር ይመስገን። በጣም ነው ደስ ያለኝ። በነገራችን ላይ አንገታችሁ ላይ ማህተብ አድርጋችሁ ክርስቲያን የሆናችሁ እባካችሁ ከዳቢሎስ ጋር ህብር አይኖራችሁ። ዛሬ እናንተ ናችሁ በየመተቱ በየምኑ በጠንቋው በደብተራው የሰውን ልጅ ውድቀት የምትፈልጉ። እግዚአብሔር እኮ ደግ አምላክ ነው። እግዚአብሔር እኮ ሰጭ አምላክ ነው፣ ይሰጣል። የብዙዎችን እድል የምትወስዱ፣ ማህፀን ይዘጋ ብላችሁ ትዳራችሁ ይፍረስ ብላችሁ የምትልኩ፣ ስራቸው ይባክን፣ ገንዘባቸው ይባክን፣ ይህን ሁሉ የምታደርጉ በተለይ ክርስቲያን እባካችሁ ተዉ። የእመቤቴ ፍቅር በልባችሁ ይግባ። ግዴለም እመቤቴን ያዟት፣ ሰጭ ናት። ግዴለም በቀራንዮ መስቀል የተሰቀለውን ኢየሱስ ክርስቶስን ያዙት። ግዴለም በንስሐ አሁንም ተመለሱ። እግዚአብሔር ደግ አምላክ ነው፣ ያቅፋል፣ ይሰጣልም፣ በር ይከፍታል። ኤፍታ ብሎ ይከፈት ካለ ይከፈታል። ተከፈተ የኔ ቤት፣ እመቤቴን ተከፈተ። በትላንትናው ዕለት እንኳ አብረውኝ ልጆቼ እጅግን ተጨንቀው ነበረ። ማርያምን ስራ የለ ምን ይደረግ፣ በቃ የቤት ኪራይ ከሚከፈል ቤቱን እንዝጋና ወደ ሌላ ቦታ እንሂድ እስከ ማለት ልጆቼ አስበው ነበር አብረውኝ የሚሰሩት። ግን ግድ የለም እግዚአብሔር ቀንና ሰዓት አለው፣ የራሱ ሰዓት አለው። ግን አመስግኑት፣ ባዶ ስለሆነ አመስግኑት። ባዶውን የሚሞላ አምላክ አለን። ይኸው እግዚአብሔር ይመስገን። እዚህ ጋር የነበረው ዝንቡ ጥርግርግ ብሎ ሄዷል። ጥርግርግ ብሎ ሄዷል። ጥርግርግ ብሎ ሄዷል። እግዚአብሔር ይመስገን፣ እግዚአብሔር ይመስገን። አሁንም ብዙ እንቆቅልሽ ያለባችሁ ሰዎች፣ ሰንሰለታችሁ የበዛ ሰዎች እመቤቴ ትግባ፣ የዘርዓ ያዕቆብ እመቤት ትበጣጥስላችሁ፣ ትፍታው፣ መተቱንም የደብተራውን የጠንቋውን ሴራ ታክሽፈው። ጥቅምት 3 ቀን አሳርፊኝ ማርያም፣ እደጇ እንገናኝ፣ እደጇ እንገናኝ። ቀጣይ ደግሞ ስውሯ ማርያም እጅጉን አገለግልሻለሁ ብያታለሁ። ትላንትም የገባ ብዙ ብሮች ዛሬም የገቡ እንግዲህ ትላንት ተናግሬ ሌሊቱን የላኩ ልጆች የመጋረጃዋም እንድትገዛላት እሷም ሂጂና ሳይኝ እኔም መርጬ ወደ እናንተም እንድትመርጡት መጋረጃዋን ብር ልካለች። ወደ 14,800 ይሁን 600 ብር። እመቤቴ ምስጋና ይግባት፣ አገለግላታለሁ። ለምን መሰላችሁ? እሷ በእኔም ቤት የኔን ስራ የሰራችልኝ እናቴ ናት። ነፍሴን ከአንዴ ሁለቴ ሶስቴ ያዳነችኝ እናት ናት። ጠበቃዬ ዋሴ ናት። በቃ ከእሷ ሌላ ምንም የለኝም። በልባችሁ ትንገስ፣ በስጋችሁ በደማችሁ ውስጥ እመቤቴ ሰርጻ ትግባ። የስውሯ የዘርዓ ያዕቆብ እመቤት፣ የዋሻዋ ንግስት እመቤቴ ማርያም በችግራችሁ ገብታ ታሳርፋችሁ፣ እፎይ ታስብላችሁ። እንግዲህ ነገ ከነገ ወዲያ ደግሞ በጥሩ ሁኔታ እንገናኝ። ደህና ሁኑ። ደስ ብሎኛል። Bye።